የኢትዮጵያን የጽዳት ባህል ይቀይራል፣ የከተሞችን ውበትና ጽዳት ያስጠብቃል ተብሎ የታመነበት የጽዱ ኢትዮጵያ ንቅናቄ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሩ ይታወሳል። ጽዱ ጎዳና ኑሮ በጤና የተሰኘው ይህ ንቅናቄ በተለይ የአዲስ አበባ ጎዳናዎች ላይ የሚታዩ የመጸዳጃ ቤቶች ችግሮችን የመቅረፍ፣ ክብርን ጠብቆ መጸዳዳትንም ባህል የማድረግ ትልም አለው። ይህንኑ በጎ ዓላማም በርካቶች እየደገፉት ቀጥሏል። ዛሬ በተጀመረው የአንድ ጀንበር 50 ሚሊዮን ብር የዲጂታል ቴሌቶን በርካቶች ተቀላቅለውታል። ይህንኑ ጽዱ ኢትዮጵያ ዲጂታል ቴሌቶን ከተቀላቀሉ ተቋማት መካከል የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ሰራተኞችና ድርጅቶች እንዲሁም የውዳሴ ዲያግኖስቲክስ ማዕከል ይገኝበታል። የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተወልደው ባደጉባት አዲስ አበባ ያስተውሉት የነበረውን የመጸዳጃ ቤት ችግር እንዲህ ያስታውሱታል።
ይሄ ንቅናቄ ጥሩ ስብራታችንን ከሚጠግኑ ስራዎች አንዱ ነው ብዬ አምናለሁ። እኔ ልጅ እያለሁ ባደግኩበት ሰፈር ተክለ ሃይማኖት የመንግስት ሽንት ቤት ነበር። በእግር ስንሄድ እኔ ራሴ ተጠቅሜያለሁ። ወደ ኋላ ሄዶ ስልጣኔያችን ትልልቆቹ ቦታዎች ሁሉ ሰው በቀን በገሃድ የሚጸዳዳበት ሆኖ ሲታይ ትልቅ ስብራት ነው። እንደ ጥሩ ስም ብለን የምንጠራው ሰፈር እንኳን ቁጭራ የዚህ ስሙ አመጣጥ ባለስልጣን ሲያልፍ አንድ ግለሰብ ቁጭ ብሎ ሲጸዳዳ ደንግጦ ሲነሳ ቁጭ በል ከሚለው ነው። አረ ቁጭ ስላሉ ተብሎ ቁጭራ ተባለ። ይህን እንደ ጥሩ ስም አድርገን ማድረግ የለብንም። በእኛ ትውልድ ያ ታሪክ መቀየር አለበት።
ይህን የአዲስ አበባ ችግር ይቀርፋል የተባለው የጽዱ ኢትዮጵያ ንቅናቄ በአንድ ጀንበር የ50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን ድርጅታቸው ሚድሮክ ኢንቨስትመንት ግሩፕና ሰራተኞቹ 63 ሚሊዮን ብር መለገሳቸውን አብስረዋል።
ይህንን ንቅናቄ በሙሉ ስሜት እኔም አብረውኝ ያሉት የሚድሮክ ሰራተኞች ለመደገፍ ተመካክረን ሰራተኞቹ ከደሞዛቸው 13 ሚሊዮን ብር commit አድርገዋል። ስለዚህ እኛ ደግሞ ድርጅቶቻችን 50 ሚሊዮን ብር ድጋፍ ያደርጋል። በተቋም ደረጃ 50 ሚሊዮን፣ ሰራተኞቹ 13 ሚሊዮን፣ 63 ሚሊዮን ብር የሚድሮክ ኢንቨስትመንት ግሩፕ ቤተሰብ ያደርጋል። ሁኔታውን እያየን ከመንግስት ጎን በመሆን ይህንን ጥሩ ለሀገር ስብራት ከሚጠግኑ ስራዎች ጥሩ የተባለውን ስራ በፍጥነት እናሳካለን ብዬ
ድርጅታቸውና ሰራተኞቹ ካደረጉት ድጋፍ ባለፈም ዋና ስራ አስፈጻሚው በግላቸው የ1 ሚሊዮን ብር ድጋፍ በማድረግ ንቅናቄውን ተቀላቅለዋል።
በግል 1 ሚሊዮን ብር እንደ CEO አደርጋለሁ።
የውዳሴ ዲያግኖስቲክስ ማዕከል ዋና ስራ አስኪያጅና ባለቤት አቶ ዳዊት ኃይሉም ይህንኑ ንቅናቄ በመቀላቀል የ2 ሚሊዮን ብር ድጋፍ አድርገዋል።
በድርጅታችን በውዳሴ ዲያግኖስቲክ ማዕከል ስም 2 ሚሊዮን ብር።
የጽዱ ኢትዮጵያ ንቅናቄ በጤናው ዘርፍ መሰረታዊ ለውጥ የሚያመጣ ነው ብለውታል አቶ ዳዊት።
ንቅናቄው እሳቤውን ማምጣት፣ መንገድ ላይ መጸዳዳት መጥፎ ነው ብሎ ማሰብ የሚለውን ነገር ማውራት፣ ከዛ ደግሞ ስለዚህ ምን እናድርግ ብሎ ደግሞ ማድረግ ደግሞ ሁለቱ ደግሞ በጣም የተለያየ ነው። ስለዚህ ይሄ ንቅናቄ እያንዳንዳችን ግለሰብ ከግለሰብ ጀምሮ አካባቢን፣ ቤተሰብን የሚሄድ ነው። በጤናው ዘርፍ መሰረታዊ ነገር ማምጣት የሚችል ነው። የተላላፊ በሽታን በከፍተኛ ሁኔታ የሚቀንስ ነው። ተላላፊ በሽታ ቀነሰ ማለት የህይወት የሰው ልጅ የመኖር እድሜው ጨመረ ማለት ነው። የህፃናት ሞት፣ የእናቶች ጋር በተያያዙ ችግሮች ቀነሱ ማለት ነው።
የሀገርን ዘርፈ ብዙ ስብራቶችን ለመጠገን ባለሀብቶችም የድርሻቸውን ሊወጡ እንደሚገባ ነው ባለሀብቶቹ መልእክታቸውን ያስተላለፉት።
አሁን አዲስ አበባን ጽዱ ማድረግ፣ መዘመን፣ ዘመናዊነትን መላበስ እና ሌላው ዓለም የምናየው አውሮፓ የምናየውን አሰራር ጽዳት በአዲስ አበባ ማድረግ ማክሮ ኢኮኖሚውን የሚያሳድግ ትልቅ ስራ ነው በትልቁ ሲገለጽ እና እንደ ተራ ነገር ልናየው አይገባም። እና አዲስ አበባ የአፍሪካ ከተማ ነች ብለን እያወራን አፍሪካን በዛ ደረጃ መግለጽ ካልቻል ኢትዮጵያን ልክ አይደለም። እና አዲስ አበባ የኢትዮጵያ መገለጫ ነች፣ የአፍሪካ ዋና ከተማ ነች። ስለዚህ ከሌላው ትልልቅ ከተሞች እኩል መዘመን ስላለባት አስፈላጊነቱ ትልቅ ነው። ይህን አስፈላጊነት ደግሞ ወደ ተግባር ለማውረድ በዋናነት መንግስት initiative ን ወስዶ ይምራ እንጂ ባለሀብቱ ትልቁን ድርሻ መውሰድ አለበት። ብዙ ጊዜ as a stakeholder አያይም የኛ ሰው እና ማየት አለብን።
ተቋማት ይህንን በመተግበር አለባቸው። ቅንጦት አይደለም። በየቦታው ይህንን ነገር ልናየው ይገባል። እኔ ብለን እንደ ግለሰብ ያለንን የአቅማችን ከጉድለታችን ከትርፋችን ሳይሆን ከጉድለታችን የምንሳተፍበት አገራዊ አጀንዳ ያለው ነገር ነው።